የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10ሩ ትርፋማ የንግድ ስምምነቶች። የስምምነቱ ትርፎች። አንደኛ፣ በሰላት መርካት። አላህን የሚፈራ ሰው በሰላቱ ይረካል። ጌታውን በማናገሩ ብቸኝነቱ ይወገድለታል። በሰላቱ በመመሰጡ ምክንያት ሰላቱም ሳይታወቀው ያልቅበታል። አላህ ጋር የምታሳልፈው አንድ ዓመት የቅጽበት ያህል ነው እንደሚባለው ነው። የመሰላቸትና የመዘናጋት በሽታ ካጠቃውና የአላህ ፍራቻ ከልቡ ከራቀ በዚህ ሁኔታ የሚያሳልፋቸው ሰዓታት የዓመታት ያህል ይረዝሙበታል። ከአላህ ርቀህ የምታሳልፋት ቅጽበት የአንድ ዓመት ያህል ናት እንደሚባለው መሆኑ ነው። አላህን መፍራት ሰላት ለባሪያው እንድትቀለውና ያለምንም ጫና እንዲፈጽማት ያስችለዋል። አላሁ ስብሓንሁ ወተዓላ እንዲህ ይላል፣
وإنها لكبيرة إلا على الخاشعين።
እርሷም ሰላት በፈሪዎች ላይ እንጂ በሌላው ላይ በእርግጥ ከባድ ናት። ሱረቱል በቀራ ቁጥር 45። ይልቁንም ሰላትን ልዩ የደስታ የእርካታና የመረጋጋት ምንጭ ያደርጋታል። ረሱሉ ዓለይሂ ሰላቱ ወሰላም ይህን አስመልክተው እንዲህ ይላሉ፣ የዐይኔ ማረፊያዬ በሰላት ውስጥ ተደርጎልኛል። አሕመድና ነሳኢ። እናም አላህን መፍራት በሚፈጥረው ልዩ ድባብ የተነሳ መስጂዶች በአራት ማዕዘን የተከለሉ ጀነቶች ይሆናሉ። በውስጣቸው የመንፈስ እርካታና የህሊና ሰላም ይገኝባቸዋል። በኹሹዕ ማለትም አላህን በመፍራት የምትሰገድ ሰላት የምትፈጥረው እርካታ ዱንያ ላይ እየሆነ ያለን ነገር ሁሉ እስከ መርሳት ሊያደርስ እንደሚችል ከሚያሳዩ ታሪካዊ እውነታዎች መካከል የዑርዋ ኢብኑ ዙበይር ረዲየላሁ ዐንሁ ታሪክ ይወሳል። ይህች ተመስጦና እርካታ በእኚህ ታላቅ ሰው ሕይወት ውስጥ ተስተውላለች። ይህች የደስታ ባህር የስቃይ መርከብን አስጥማ አስቀርታለች። መርከቧ የአካልና የስሜትን ዳርቻ ሳትደርስ ተውጣለች። እንዲያ ሊሆን የቻለው እንዴት ይሆን? ጋንግሪን የተባለ በሽታ የዑርዋን እግር አጠቃ። ቀሪውን አካል ከበሽታው ለመታደግ ሲባል የበሽተኛው እግር መቆረጥ እንዳለበት ሐኪሞች ውሳኔ ላይ ደረሱ። ዑርዋ ኢብን ዙበይር በውሳኔው ተስማሙ። ሰላት ውስጥ በሚሆኑበት ጊዜ እግራቸውን እንዲቆረጡ ለሐኪሞች ጠቆሙ። ዑርዋ ለሰላት ቆሙ። በኹሹዓቸው ማለትም አላህን መፍራት በተሞላው ሰላታቸው ከሰዎች ዓለም ወጡ። ወደ አላሁ ስብሓንሁ ወተዓላ በመቅረብ የሚገኘው እርካታ ውስጥም ገቡ። ሐኪሞቹ የዑርዋን ቁርጭምጭሚት በቢላዋ መቁረጥ ጀመሩ። ዑርዋ ግን ዘወርም አላሉ። ቢላዋው አጥንታቸው ጋር ሲደርስ ሐኪሞቹ መጋዝ መጠቀም ነበረባቸው። በመጋዝ መገዝገዝ ያዙ። እግራቸውም ተቆረጠ። ዑርዋ ምንም አይነት የመወራጨት ስሜት አላሳዩም። እግራቸው ከተቆረጠ በኋላ በዘመናቸው በነበረው የሕክምና እውቀት መሠረት ደሙን ለማስቆም የተቆረጠው እግራቸው የፈላ ዘይት ውስጥ ተነከረ። ያኔ ዑርዋ ራሳቸውን ስተው ወደቁ። ለሰዓታት ራሳቸውን ስተው ከቆዩ በኋላ ሲነቁ ጨረሳችሁ እንዴ ነበር ያሉት። ሁለተኛ፣ ቢላል ሆይ በእርሱ አሳርፈን። ረሱሉ ዓለይሂ ሰላቱ ወሰላም ከባድና የሚያሳስብ ጉዳይ ሲያጋጥማቸው ወደ ሰላት ይጣደፉ ነበር። የሰዎች ክፉ ምግባር ሲያስቸግራቸው፣ የሚያደርሱባቸው ጉዳትና ደባ ሲያደክማቸው ቢላልን እንዲህ በማለት ይጠሩታል። ቢላል ሆይ ለሰላት ኢቃማ አድርግና በእርሱ አሳርፈን።
አሕመድና አቡ ዳውድ ዘግበውታል። ይህች የረሱሉ ዓለይሂ ሰላቱ ወሰላም የሚሏት እረፍት የላይ ላይ እንቅስቃሴና ከአንገት የማያልፍ ማነብነብን ተከትላ አትገኝም። የአላህን አንቀጾች የሚያስተነትንና በእርሷ ውስጥ የሚኖር ሙእሚን ሀብት ናት። ያኔ አንድን አማኝ ካለበት ሐዘንና ጭንቀት ፈልቅቃ ታወጣዋለች። ወደ ኢስላማዊና በኢማን ወደ ተሞላው አየር ታጓጉዘዋለች። ከስቃይ ዓለም አውጥታ ወደ ምንዳ ዓለም ታሸጋግረዋለች። ከጠባብና ድፍርሷ ዱንያ አርቃ ወደ ጽዱና ሰፊዋ አኸራ ታቀርበዋለች። በኹሹዕ ማለትም አላህን በመፍራትና በተመስጦ የተሰገደች ሰላት የእዝነት ዳበሳ ናት። በእርሷ ምክንያት ድካምና ስቃይ በኢማናዊ እርካታ ውስጥ ይሸሸጋል። ፍጹም የመንፈስ ልዕልና ይሰፍናል። ለነፍስ ጭንቀትና ድክመት ፍቱን መድኃኒት ናት። አላህን በማስታወስ ልቦች ይረጋጋሉና። ከከፍተኛ የውስጥ ነውጥ በኋላ ልብ ትረጋጋለች። የመረጋጋትና እርካታ ምንጭ ከሆነው ጌታ ጋር ተገናኝታለችና ከድንጋጤና ከፍርሃት ትገላገላለች። ሲሳይዋና ዕድሜዋ በእጁ ከሆነው ጌታዋ ዘንድ ቆማለችና ከስጋት ወጥታ ትሰክናለች። አላሁ ስብሓንሁ ወተዓላ ከወሰነው ውጭ ምንም አይነት ችግር አይደርስባትምና።